ሐኪም ቤት መሄድ ቀረ። አክታ በጣም እየበዛ አስቸገረን ላላችሁ፣ እንዲሁም ደግሞ አስም ለመሳሰሉት ጠቅላላ ነገሮችን የምንጠቀም ይሄንን መውሰድ በጣም ትልቅ ለውጥ የሚያመጣላችሁ። ስትጀምሩ ሚዲያ ላይ ስትመጡ ብዙ መኮርኮም አለ። ብዙ እየሰራችሁ እያደጋችሁ ትሄዳችሁ፣ ግን ተስፋ አትቁረጡ። ተስፋ የሚያስቆርጡ ሰዎች ሲመጡባችሁ አንዳንድ ሰዎች ልክ እናንተ ቪዲዮ መስራት ስትጀምሩ ከራሳችሁ ከምታውቋቸው ሰዎች ክፉዎች ጓደኞቼ ናቸው፣ ቤተሰቦቼ ናቸው፣ የእኔ ናቸው ከምትሏቸው ሰዎች ነው ተቃውሞ የሚመጣባችሁ። Strong ሆናችሁ no way ብላችሁ push አድርጋችሁ። ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ለደረቅ ሳል አክታ ይበዛብናል፣ አክታ በጣም እየበዛ አስቸገረን ላላችሁ፣ እንዲሁም ደግሞ አስም ለመሳሰሉት ጠቅላላ ነገሮችን የምንጠቀምበት ቪዲዮ ይዤላችሁ የመጣሁትኝ ከመጨረሻው ቪዲዮውን ተከታተሉ። በመጀመሪያ እንግዲህ ያለኝ እዚህ ጋር እንቁላል፣ እዚህ ጋር ደግሞ ድቅቅ ብሎ የተፈጨ ቡና ልብ አድርጎ ተቆልቶ ደቆ በደንብ የተፈጨ ቡና፣ እዚህ ጋር ደግሞ yogurt አለኝ። እንደገና ደግሞ ሩብ የሻይ ማንኪያ ማር። እኔ አሁን ለጊዜው ነጭው ማር ነው ያለኝ። ቀዩ ማር ማንኛውም ማር ሊሆን ይችላል ያለኝ። እንግዲህ አሁን እነዚህ አራት ነገሮች ናቸው። በእነዚህ አራት ነገሮች እንዴት እንደምናዘጋጅ ነው የምናየው። እንደምታውቁት ከድሮ ጀምሮ እንቁላል ለሳል በጣም የተመረጠ ነው። ሀገር ቤት ልጅ ሆነን እያለ ሳል ሲይዘን እንደዚህ እንቁላልን አዘጋጅተው ይሰጡን ነበር። እኔ እንግዲህ በቤቴ እናቴም አያቴም እንዴት እንደሚያዘጋጁና እንዴት እንደምንጠቀም እና ለብዙ ሰዎች ደግሞ ለውጥ ያመጣበትን ነገር ነው ይዤላችሁ የመጣሁት። አሁን እንግዲህ በመጀመሪያ እንቁላሉ እሰብርና ነጩንና ቢጫውን እንቁላል እንለየዋለን። ነጩን አንጠቀምም። ይሄ እያችሁት እንደዚህ ከለየም በኋላ አስኳሉን ብቻ ነው የምፈልገው ማለት ነው። ይኸውት ሁለቱን ለይቼዋለሁ። አሁን የምንጠቀመው በአስኳሉ ብቻ ነው። ይህንን አንፈልገውም ማለት ነው። አስኳሉን ነው የምንፈልገው። በመቀጠል አስኳሉ ላይ ድቅቅ ያለውን አንድ የቡና ማንኪያ፣ በጣም ቡናው ማንኪያ በጣም እዩት፣ ትንሿ የቡና ማንኪያ ናት፣ ወይም ደግሞ የሻይ ማንኪያ በጣም ትንሿ፣ በሷ አንድ ቡና ደቆ በደንብ ላም ብሎ መድቀቅ አለበት እጨምራለሁ እንቁላሉ ላይ ማለት ነው። ከዛ በመቀጠል ልብ አድርጎ አንድ የሾርባ ማንኪያ yogurt ወይም ደግሞ yogurt ን አናገኝም ወይም ደግሞ yogurt የለንም ለምትሉ ደግሞ 2 የሾርባ ማንኪያ ወተት፣ full cream ኡ ወተት ቢሆን ይመረጣል። አሁን እንግዲህ yogurt እጨምራለሁ። አንድ የሾርባ ማንኪያ የሚሆን ወተት ከጨመርን በኋላ ከዛ ማሩን፣ ማር ያው ቀዩ ማር እንዳልኳችሁ ሊሆን ይችላል። እኔ ነጭ ማር ነው ያለኝ፣ ነጭ ማር ነው የተጠቀምኩት። ከዛ በኋላ እነዚህን አራት ነገሮች በደንብ አድርገን እንደባልቃለን። ልብ አድርጉ፣ በደንብ መምታት አለብን። ብትፈልጉ በ blender ም ብትመቱት ምንም አይደለም፣ ግን ትንሽ ነገር ስለሆነ blender ውስጥ ማስገባት አይጠበቅብንም። ይህንን እንደዚህ ሶስቱን አራቱን ነገሮች በደንብ አድርገን እንመታዋለን። ማሩ የኔ ነጭ ማሩ ስለሆነ ደረቅ ያለ ነው። በደንብ እንዲዋሃድልኝ melt እንዲያደርግ በደንብ ደባልቀዋለሁ ማለት ነው። በደንብ ካሻችሁት በኋላ ጠን በኋላ ከዛ ይሄንን እንግዲህ ጠዋት በባዶ ሆዳችን ይሄንን መጠጣት ማለት እኔ እንደዚህ በሰፊ ነገር ያደረኩላችሁ እንዲታያችሁ ነው። እናንተ በስኒ፣ በቡና ስኒ፣ በሻይ ስኒ መምታትና መደባለቅ ትችላላችሁ። ከዛ ይሄን የተደባለቀውን በባዶ ሆዳችሁ መጠጣት። ይሄ ፍቱን ይሄንን ውህድ ለ3 ቀን በተከታታይ ውሰዱት።
አስም ላለባችሁ፣ እንዲሁም ደግሞ ደረቅ ሳል ላለባችሁ፣ አክታ ላስቸገራችሁ ሰዎች ፍቱን መድኃኒት ነው፣ ተጠቀሙት። ይሄ ደግሞ ጉዳት የለውም። እንቁላሉም እንቁላል ነው። እዚህ ጋር ያልነገርኳችሁ ነገር አለ። እንቁላሉ organic፣ ውጭ ያላችሁ ሰዎች organic እንቁላልን ነው ማድረግ ያለባችሁ። እና አንድ እንቁላል የምትጠቀሙት ይሄንን ለ3 ቀን በተከታታይ ተጠቀሙት። አስም የእውነቴን ነው፣ ለውጥ ነው የምታመጡበት። እኔ በቤተሰቦቼም የአስም በሽተኞች ተጠቅመው ስለሰራላቸው እንዲሁም ደግሞ ለደረቅ ሳልም ለዚህ ለአክታ በዛብን ለምትሉ ሁሉ በደንብ ያስወግድላችኋል። ይሄን ከጠጣችሁ በኋላ ግን ለ2 ለ3 ሰዓት ምግብ መብላት የለም። At least 3 ሰዓት ድረስ ምግብ መቅመስ የለባችሁም። ፈሳሽ ነገር ይቻላል። ቡና ባትጠጡ ጥሩ ነው፣ እዚህ ውስጥ ቡና ስላለ ማለት ነው። ውሃ፣ ሻይ መጠጣት ትችላላችሁ። አደራ ነው የምለው። ይሄን ቪዲዮ ደግሞ ለሌሎችም share አድርጉላቸው። በጣም ብዙዎች እየተቸገሩ ነው እና share አድርጉላቸው ቪዲዮን ለሌሎችም እንዲደርስ። ብዙዎቻችሁ ጠይቁኛላችሁ። ይሄ እኔ ቻናል ውስጥ በድጋሚ ልናገር፣ እኔ ቻናል ውስጥ በሙሉ ያለው የምግብ ነገር ነው። ምንም ምንም የምሰራው ለፀጉርም፣ ለፊትም፣ ለቆዳም፣ ለጤናም የምሰራቸው በሙሉ ቲክቶክም ላይ ዩቲዩብ ላይ የምሰራው በሙሉ ከምግብ የተዘጋጀ ነው። ምንም ኬሚካል የሌለው ነው እና ምንም የምታስቡት ነገር የለም። ደጋግማችሁ ብትወስዱት ምንም የሚፈጥር ነገር የለም። የምንመገበውን ሆዳችን ውስጥ የምንመገበውን ነገር ነው እየሰራው የማቀርብላችሁ ማለት ነው። አንዳንድ ሰዎች ስለምትጠይቁኝ ነው፣ አይበዛም ይሄ አይነካም ወይ ምናምን ትላላችሁ። ምንበላው የምንጠጣው ነገር ምንም side effect የለውም። ብዙዎች ደግሞ መልስ መልሳችሁልኛል። ዳንን የምትሉ በጣም ብዙዎች ናችሁ። ተሻለን፣ ዳንን፣ ያንቺን ነገር ተጠቅመን ብዙ ለውጥ አገኘንበት የምትሉኝ ቁጥር የሌላችሁ ቲክቶክ ላይ በጣም ብዙ ሰዎች አላችሁ። እግዚአብሔር ይመስገን። ዳኝም እሱ ነው፣ ፈዋሽም እሱ ነው። ግን ከእግዚአብሔር በታች ለውጥ ስላገኛችሁ ስለተፈወሳችሁ እግዚአብሔር ይመስገን እላለሁኝ። እግዚአብሔርን አመስግኑ። በተረፈ እያንዳንዳችሁን ጥያቄ አያለሁኝ። መልስ መስጠት ባልችልም በ comment ወይም በአስተያየት መልስ መስጠት ባልችልም ግን አያለሁኝ። ጥያቄያችሁን፣ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ዛሬ ደግሞ የመጣሁበት አርስቱም ላይ እንዳያችሁት እየተጨነቃችሁ ሀገር ቤት ያላችሁ ቤተሰቦቻችሁ እንግሊዝ ሀገር ላሉት በጣም እየተጨነቃችሁ ላላችሁ ሰዎች አንድ ሶስት አራት ሰው መልእክት ስለጻፈልኝ ነው፣ ጭንቀት ውስጥ ነን ስላላችሁ ነው። እዚህ ቲክቶክ ላይ ዩቲዩብ ላይ አንዳንድ ሰዎች አላስፈላጊ መልእክቶችን የምታዘጋጁ እባካችሁ ልብ አድርጉ። የሰዎችን ጭንቅላት እያበላሻችሁ ነው። ሀገር ቤት ያሉ እናቶች፣ አባቶች፣ እህቶቻቸው፣ ወንድሞቻቸውን፣ ልጆቻቸው የሄዱባቸው ሰዎች እየተጨነቁ ነው። የውሸት ፕሮፓጋንዳ እያደረጋችሁ ሰዎችን፣ ህዝብን እያስጨነቃችሁ የምታበሳጩ ሰዎች እባካችሁ ተቆጠቡ፣ ተቆጠቡ። እንዴ ህፃን ልጆች አይደላችሁ። ከ18 ዓመት በላይ ነው ቲክቶክን ዩቲዩብን የምንጠቀም ከ18 ዓመት በላይ የሆነ ህዝብ ነው። ህፃን ልጅ አይደለም። እንዴት ነው wrong አስተያየት እየሰጣችሁ ሰዎችን ሰላም የምትነሱ፣ ውሸት ነገር እየለቀቃችሁ ሰዎችን የምታበሳጩት፣ ሰዎችን የምታሳዝኑት? ስንቱ ሰው ነው በጭንቀት በሽታ ላይ ያለው? አሁን እንግሊዝ አገር ላይ በየቤቱ በየመንገዱ አፈሳ እየተደረገ ነው። በየቤቱ እየተንኳኳ ሰዎች እየታፈሱ ነው ብላችሁ news የሰራችሁ ሰዎች እባካችሁ አሁኑን እሱን አንሱ፣ አንሱ። ብዙ ሰዎች መልእክት እየጻፉልኝ ነው፣ እየደረሰኝ ነው። እንዴት ነው አንቺ ያለሽበት ሀገር እንግሊዝ ሀገር ለንደን አፈሳ አለ። ለንደን በር እየተንኳኳ ሰዎች እየተወሰዱ ነው፣ deport እየተደረጉ ነው እየተባለ ነው። Asylum seeker ኦች ወይም ደግሞ refugee ዎች ማለት ነው። ይሄ ነገር የለም እንግሊዝ ሀገር እንደዚህ አይነት ብሎ ነገር የለም ውዶቼ፣ እመኑኝ። እንደዚህ አይነት የተዋረደ ነገር የለም እንግሊዝ ሀገር። ሁሉ ነገር በህግ ነው። ሁሉ ነገር በትክክለኛ መንገድ ነው የሚደረገው፣ አስፈላጊ በሆነ መንገድ እና እነሱ ባሰቡት በትክክለኛ ህግ በሚያውቀው መንገድ ነው እንጂ በየቤቱ እየገቡ በየመንገዱ እያፈሱ መውሰድ እዚህ ሀገር በፍጹም ወንጀል ነው፣ የለም። እና ይሄንን ለምታራምዱ ሰዎች፣ ይሄንን የውሸት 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 ነገር የምታራምዱ፣ የውሸት ነገር የምታባዙ ሰዎች ጥንቃቄ ብታረጉ ጥሩ ነው። ህዝባችንን አትረብሹ። እናቶች አባቶቻችን አትረብሹ። እህቶች ወንድሞቻቸው እዚህ ተጨንቀው ያሉ አሉ። ብዙዎች ናቸው የተጨነቁት።
በእርግጥ deport እየተደረገ ነው። Deport እየተደረገም ያለው በህጋዊ መንገድ ነው። በህጋዊ መንገድ ፍቃድ ያልሰጡትን ሰዎች በፍቃዳቸው እንዲታይላቸው ነው deport እያደረጉ ያሉት እንጂ ምንም በየመንገዱ በየቤቱ እየገቡ ሀበሻ ወይም ስደተኛን እያፈሱ የሚወስድ ታምር የለም። እና የምንሰማውን news ሁሉ በሰማን ቁጥር እናጣራ፣ ከእውነተኛ መረጃ እናጣራ። ከመጨነቃችን በፊት ያላችሁ እናቶች፣ አባቶች የሰማችሁትን ሁሉ አትመኑ፣ አትመኑ። ትክክለኛ መረጃ ያለበት ቦታ ላይ ካላረጋገጣችሁ። These days ለገንዘብ ብለው ዩቱብ ላይ ቲክቶክ ላይ የውሸት ወሬ የሚያወሩ ሰዎች አሉ። እነሱን ደግሞ እግዚአብሔር ይገስጻቸው፣ እግዚአብሔር ይገስጽ ነው የምንለው። በእውነት እንግሊዝ ሀገር እንደዚህ አይነት ነገር የለም። በፍጹም ያልተደረገ ነገር ነው የምትሰሙት። በእርግጥ በትክክል deport አለ። Deport ማለት ደግሞ ወደ ሌላ ሀገር ሄዶ case ኣቸው ይታይና case ኣቸው ካለፈ ተመልሰው ይመጣሉ። ያው ያለው news ይሄን ነው እንግዲህ የምናውቀው። ይሄን ልላችሁ ነው የምፈልገው። ያ በጣም ጥሩ ነው። ቲክቶክ፣ ዩቲዩብ በጣም ጠቃሚ ነው ውዶቼ። ትክክለኛ ለምትሰሩ ሰዎች፣ ትክክለኛ እውነተኛ ነገር ለምትሰሩ፣ ለህዝብ የሚጠቅም ነገር ለምትሰሩ ሰዎች፣ ለህዝብን ይጠቅማል ብላችሁ ለምትሰሩ ሰዎች በጣም ዩቲዩብ እና ቲክቶክ ጠቃሚ ነው። እና አንዳንድ ሰዎች የጠየቃችሁኝ ሰዎች አሉ። ዩቲዩብ ላይ መስራት ፈልጋለሁ፣ ቲክቶክ ላይ መስራት እንፈልጋለን፣ እንዴት ነው idea ው የምትሉ ሰዎች አላችሁ። Idea ው በመጀመሪያ ደረጃ እናንተ ዩቲዩብ ላይ መስራት ከፈለጋችሁ ወይም ቲክቶክ ላይ መጀመሪያ ሀሳብ ፍጠሩ። ምንድን ነው የምሰራው? Continuous ሁል ጊዜ በተከታታይ የሚሰራ ነገር idea ይፈልጋል። ሰው ምን ይወዳል? ህዝባችን ምን ይፈልጋል? Specially የአበሻ community ምን ይፈልጋል ብለን የሚፈልገውን ነገር መጀመሪያ ማጥናት፣ ዝም ብለን ከመክፈታችን በፊት ማለት ነው። ከዛ በኋላ ቻናሉ ማንም ሰው ሊኖረው ይችላል። ማንም ሰው በቃ ኢሜይል እስካላችሁ ድረስ ቻናል ሊኖራችሁ ይገባል ማለት ነው። ቻናሉን ከከፈታችሁ በኋላ ግን step by step የምትሰሩትን ነገር ማወቅ። ሁለተኛ ነገር ሌላ ደግሞ ነገራችሁ ነገር ተስፋ አለመቁረጥ። ተስፋ መቁረጥ በጣም በጣም መጥፎ ነው። ተስፋ ከቆረጣችሁ አትጀምሩ። ተስፋ የምትቆርጡ ሰዎች ከሆናችሁ አትጀምሩ። Confidence ከሌላችሁ አትጀምሩ። አንዳንድ ሰዎች ልክ እናንተ ቪዲዮ መስራት ስትጀምሩ ከራሳችሁ ከምታውቋቸው ሰዎች ክፉዎች ይነሳሉ። ጠላቶች ከምታውቋቸው ሰዎች፣ ጓደኞቼ ናቸው፣ ቤተሰቦቼ ናቸው፣ የእኔ ናቸው ከምትሏቸው ሰዎች ነው ተቃውሞ የሚመጣባችሁ። ይሄንን strong ሆናችሁ no way ብላችሁ push አድርጋችሁ ካልወጣችሁ ይሄንን part ይሉኝታ ይዟችሁ ውይ እናቴ እንዲህ አለች፣ አባቴ፣ ወንድሜ፣ እህቴ ወይም ጓደኛዬ፣ ጓደኞቼ፣ community ው እንዲህ አለ ብላችሁ የምትሳቀቁ ከሆነ ሚዲያ ላይ አትምጡ። ግን ሚዲያ ላይ ስትመጪ መሰደብም መወቀስም መመከርም ሁሉን እችላለሁ ብለሽ ነው መምጣት ያለብሽ ወይ መምጣት ያለብሽ። ይሉኝታ አለኝ ካልክ ግን ባትመጣ ይሻላል። ወዲያውኑ የሚሰብሩ። ይሉኝታ የሚባል ስራ ላይ ይሉኝታ የሚባል ነገር የለም። ይሉኝታ ማለት ስትገድሉ ሰው፣ ስትሰርቁ፣ ስትዋሹ፣ ተንኮል ሰው ላይ ስትሰሩ፣ ስትመቀኙ፣ ስታሙ፣ ይሄ ነው ይሉኝታ የሚያስፈልገው። ይሄ ነው ከባዱ worst ኡ ነገር። ሰው ካላማችሁ፣ ካልገደላችሁ፣ ካልዋሻችሁ፣ ስራ ብላችሁ ለህዝብ ይጠቅማል ብላችሁ የምታቀርቡት ነገር፣ ህዝብን ይጠቅማል ብላችሁ honest ሆናችሁ የምታቀርቡት ነገር በ confidence ነው ብድግ ነው የሚያደርጋችሁ። እንሳችሁ ይጨምራል። ክፋትና ተንኮል ነው መጥፎ። ክፋትና ምቀኝነት ነው መጥፎ። አሁን ለምሳሌ ምግብ ልስራ ብላችሁ ስትጀምሩ ወይ ከጓደኛችሁ የምታውቁት ሰው ወይ ደግሞ ከቤተሰባችሁ ይጀምራል። ኦ ዛሬ ሰራሹ ምነው እንደዚህ ብታረጊው፣ ሽንኩርቱን በዚህ ብታረጊው፣ በርበሬውን በዚህ ብታረጊው፣ ጨው ምነው በዛበት ምናምን፣ ከእነሱ ነው መጀመሪያ የሚጀምረው መኮርኮም ማለት ነው። የሚኮረኩሟችሁ የራሳችሁ ሰዎች ናቸው የሚጀምሯችሁ። ያንን no way, don't give up። ያንን አልፋችሁ ከሄዳችሁ በቃ በቃ እንዳታስቡ፣ እንደናንተ ጀግና የለም፣ እንደናንተ ጎበዝ የለም።
የኛ ችግር ምንድን ነው? ጆሮ እንሰጣለን፣ ጆሮ እንሰጣለን ለሚሆነውም ለማይሆነውም። በራሳችን ስራ ሰዎችን comment እንፈልጋለን። ሰዎችን especially ቀረቡን የምንላቸውን ሰዎች ስለምናምናቸው ከነሱ comment እንፈልጋለን። የነሱ comment ጥሩ comment ኣቸው ሊያበረታታን ይችላል። ትንሽ ቀወር ሲያደርጉን ግን ሊጥለን ይችላል። ስለዚህ ቀወር ሲያደርጓችሁ no፣ ጀማሪ ነኝ፣ አስተካክላለሁ፣ አደርገዋለሁ ብላችሁ ብድግ ስትሉ ሄደ፣ ሁሉ ነገር ቀረ። ወዲያው መልስ comment በሚሰጧችሁ ሰዓት እናንተን ሊጥሏችሁ የሚመጡትን ሰዎች ታውቋቸዋላችሁ። በአነጋገራችሁ ታውቋቸዋላችሁ። ምንድን ነው የሚያደርጉት መሰላችሁ? መጀመሪያ የሰራችሁት ስራ ላይ የእናንተን ጥሩ ስራ አያመሰግኑም። ጥሩ ሰራሽ well done አይሏችሁም። Well done ጥሩ ነው ምናምን አይሏችሁ። የሚመጡባችሁ በምን እንደሆነ ታውቃላችሁ? Negative ን part ነው የሚፈልጉት። ልብ አድርጉ። እኔ YouTuber ም ሆነ ቲክቶከሮች ይሄ የገጠማችሁ ሰዎች ብዙ ትሆናላችሁ። እኔ አውቃቸዋለሁ፣ ቀርባቸዋለሁ የምላቸው ሰዎች መጀመሪያም ጎበዝ፣ በርቺ፣ ጥሩ ነው ያረግሽው፣ ጥሩ ሰርተሻል የሚለው part ላይ ሳይሆን ትንሽ negative ነገር ካለች እዛች ላይ comment ይሰጧቸዋል። Negative ን ፈልገው። ይሄ ጥሩ አይደለም። Negative ፈላጊ ብቻ ስንሆን ጥሩ አይደለም። ያንን ሰው አናበረታታው። ያንን ሰው ልናበረታታ የምንችለው positive ጥሩ ነገር የሰራውን ደግሞ ስናደንቀው፣ ጥሩ ነገር ሰርተሃል፣ በርታ፣ በዚህ በል፣ ስህተት ካለ ደግሞ እዚች ጋር ስህተት አለች፣ እችን ደግሞ አስተካክላት ሲል ነው እንጂ ያንን ጥሩ ነገር ጥሩ ነገር ነው በርቱ ሳይሏችሁ እዚህ ጋር ገና ስህተቷን ያቺን ስህተቷን ፈልገው comment የሚጽፉላችሁ ሰዎች አሉ። የራሳችሁ ሰዎች፣ የኔ ናቸው አውቃቸዋለሁ የምትሏቸው ሰዎች፣ እናንተ ጥሩ ነገር ከነሱ expect የምታደርጉ ሰዎች እነሱ ናቸው መጀመሪያ የሚኮረኩሟችሁ። ያን ጊዜ you have to be strong። Strong ሊያረጓችሁ ነው። በቃ ሊያነሷችሁ ነው። ከፍ ሊያረጓችሁ ነው። ብድግ ሊያረጓችሁ ነው። ስለዚህ እናንተ በዛን ሰዓት አለሁ፣ ችግር የለም፣ thank you፣ እሺ ብላችሁ ክፉ አትናገሩ። ክፉ መነጋገር አያስፈልግም። ግን እናንተን ብድግ ከፍ ሊያረጓችሁ ነው ማለት ነው። ከፍ ልትሉ ነው። More እየሰራችሁ በሄዳችሁ ቁጥር ከፍ እያላችሁ ከፍ እያላችሁ ከፍ እያላችሁ ትሄዳላችሁ። ውዶቼ ተስፋ አትቁረጡ። እህቶቼ፣ ወንድሞቼ ዩቲዩብ ላይ ቲክቶክ ላይ ይሰራል ይሰራል ይሰራል። ለእኛ especially ኢትዮጵያ ለምትኖሩ ሰዎች፣ ለእኛ እዚህ ሀገር ያው ገንዘቡም አንድ አይነት ስለሆነ ዋጋው፣ ኢትዮጵያ ግን በሚለወጥበት ጊዜ ገንዘቡ ኢትዮጵያ ሲቀየር በጣም ቆንጆ ገንዘብ ይገኛል ለኢትዮጵያኖች ማለት ነው፣ ኢትዮጵያ ለምትኖሩ ሰዎች። ስለዚህ እኔ advice ማድረጋችሁ ኢትዮጵያ ያላችሁ ዩቲዩብ፣ ቲክቶክ ተጠቀሙ፣ ተጠቃሚ ሆኑ። ግን በአግባቡ በእውነተኛው መንገድ በትክክለኛ ሰዎችን በመምከር፣ ሰዎችን በመርዳት፣ ሰዎችን የሚጠቅም ነገር ይዘን በመምጣት ልንጠቀምበት ይገባል። አለበለዚያ በውሸት ከሆነ የትም አንደርስም። ሁሌ ውሸት እየፈለግን ሁሌ ውሸት አይገኝም። ሁሌ ማጭበርበር፣ ሁሌ አገር መሳደብ፣ ሁሌ ሰው መሳደብ ሁሌ ሊሆን አይችልም። አንድ ቀን ይሰበራል። አንድ ቀን ቻናላችሁ ይዘጋል። የለፋችሁበት ቻናል ይዘጋል እስከ መጨረሻው። ስለዚህ ክፋት ሳታደርጉ በመልካም ነገር ከመሰረቱ ጀምራችሁ እስከ መጨረሻው ከሄዳችሁ ቻናላችሁ ያድጋል። ጥሩ ነገር ትሰሩበታላችሁ። ጥሩ ቤተሰብ ታገኙበታላችሁ። ጥሩ ተከፋይ ትሆናላችሁ። እና ከመልካም ነገር ከስር ጀምሮ መልካምን ነገር ይዛችሁ ጀምሩ እባካችሁ። አንዳንድ ሰዎች እንዲህ አድርጉ እንደዚህ አድርጉ ብሎ ሊያሳስቷችሁ የሚፈልጉ ሰዎች አሉ። እንደዚህ ስሩ፣ በዚህ አድርጊ፣ ይሄ ነው የሚያዋጣችሁ፣ የማያዋጣችሁን ነገር ይነግሯችሁ፣ ቻናላችሁን ያዘጓችኋል። ስለዚህ ይሄ እንዳይሆን በራሳችሁ ተማምናችሁ ብድግ በሉ። በራሳችሁ በቃ በራሳችሁ የራሳችሁ ስራ ይኑራችሁ፣ የራሳችሁ አስተሳሰብ ይኑራችሁ፣ የራሳችሁ እቅድና ፕላን ይኑራችሁ። ከሰዎች ብዙ ምክር ባገኛችሁ ቁጥር confused ያደርጓችኋል። እራሳችሁ አንብቡ፣ ጸልዩ፣ የሰው ቪዲዮ እዩ። ይሄ ቪዲዮ እንዴት አደገ? ይሄ ቪዲዮ እቺ ሴት እንዴት አደገ ቻናል፣ እቺ ሴት ምን ብታቀርብ ነው፣ ምን ብትሆን ነው እያላችሁ የሰውን ጥሩ ጥሩ የሚሰሩ ሰዎችን ተከታተሉ።
ይሄ ባሉባልታ በስድብ ያደጉትን ሰዎች አትከተሉ፣ አትከተሉ። ለነሱም አይሆንም፣ ለነሱም አይሰራም፣ እነሱም ይወድቃሉ። ስለዚህ እንደ እግዚአብሔር ጸልዩ። መጀመሪያ በጸሎት ጀምሩ። ጸሎት፣ ይህንን ልሰራ ነው፣ እንደዚህ አስቤያለሁ፣ እግዚአብሔር አምላክ ከኔ ጋር አሁን፣ በስራዬ ሁሉ አንተ ቀደም፣ በፊቴ አንተ ተገኝ፣ አንተ ስራዬን ባርክ ብላችሁ ጀምሩ። ይሆናል። የማይሆን ነገር የለም። ሁላችንም ከዜሮ ነው የተነሳ ነው። እኔ አሁን ድሮ ብታቁኝ ቪዲዮ ላይ እጄ ብቻ ነበር የሚታየው። በእጄ ነው ምግብ ስሰራ ምን ስሰራ እጄን ነው እንጂ ፊቴን እንደዚህ ወጥቼ አልናገርም ነበር። ግን አንድ comment ብድግ እንድል አደረገኝ። አንድ comment ምን ብለው ጻፉልኝ መሰላችሁ? ሁል ጊዜ ለምንድን ነው ፊትሽ የማይታየው ሁል ታይም ስለሚሉኝ አንድ ጊዜ ምን አሉኝ? አንቺ ፊትሽ አስቀያሚና ፊትሽ ላይ ጠባሳ ስላለ ነው መታየት የማትፈልጊው ብላ በሳምንቱ ነው ቪዲዮ ልሰራ የወጣሁት። በቃ ለካ ሰዎች እንደዚህ ያስባሉ። ሰዎች ለካ እኔ ግን በ confidence ኡ ስላልነበረኝ በቪዲዮ መውጣት ስላልፈለግኩ ነበር። ግን ወጣሁ። አንድ ስል ሁለት ስል ሶስት ስል confidence ኤ ጨመረ ማለት ነው። እናንተም እንደዚህ በየጊዜው confidence ኣችሁ እየጨመረ እየተሻሻላችሁ እየተሻሻላችሁ ትሄዳላችሁ። በአንድ ቪዲዮ፣ በሁለት ቪዲዮ፣ በሶስት ቪዲዮ የሚሆን ነገር የለም። ጀምሩት። ቀስ እያላችሁ እየሰራችሁ እያደጋችሁ ትሄዳችሁ። ግን ተስፋ አትቁረጡ። ተስፋ የሚያስቆርጡ ሰዎች ሲመጡባችሁ ዞር በሉ። በቃ አትስሙ። Negative ነገሮችን እዩት፣ ግን አታስቀምጡት። በቃ negative ነገሩ እንዲያሳድጋችሁ የበለጠ እንድትሰሩ ያደርጋችኋል እንጂ አቁማችሁ ወይ ብላችሁ እንድታቆሙ የሚያደርጓችሁ ሰዎች አሉ። ለእነሱ እድሉን አትስጡ። ገጥሞኛል። ያኔ ምግብ በምሰራበት ጊዜ ሰዎች ይገደላሉ ኢትዮጵያ ውስጥ ሰዎች። እንግዲህ ስራ ነው፣ ቪዲዮ ነው። እኔ ምግብ ነው የምሰራው፣ እጄ ነው የሚታየው። ምንም ከሰዎች ገደላ ጋር ኢትዮጵያ ውስጥ የኔ ሽሮ ወይም የኔ ዶሮ ወጥ የኔ ምናምን ምንም አያገናኘው። ያንን ሽሮ ወጥ ሰርቼ ለካ post አድርጌ ያ ቪዲዮ ወጣ ማለት ነው። ሰዎች ተገለዋል። ወደ ምን ሀገር ነው ኢትዮጵያ ክፍለ ሀገር ሰዎች ሞቷል የሚሉ news ወጣ። ወዲያው የማውቃት ልጅ ደወለችልኝ፣ የኔ ቪዲዮ እንደወጣ ማለት ነው። ምንድን ነው ስላት ምን ተፈጠረ እላለሁ። እኔ news ኡንም የእውነት news ኡን ራሱ አልሰማሁትም። News ኡን አልሰማሁትም። ከዚህ በፊት ቪዲዮዬንም እንደምታይ አላቅም፣ የኔን ቻናል እንደምታይ አላቅም። ያቺ ሴት ማለት ነው። ደወለችልኝ፣ ምነው ሰው እየሞተ አንቺ ሽሮ ትለቂያለሽ አለችኝ ማለት ነው። አዳምጡ እዚህ ጋር እንግዲህ ሞራሌን እንዴት ስብር እንደምታደርገው። እኔ ሰው ሞቶ ደስ ብሎኝ ሽሮ ወጥ ሰራው ማለት ነው ወይ? እኔ ሰው ስለሞተ ከኔ ሽሮ ወጥ ጋር ምን ያገናኘዋል? ውዶቼ እኔ ሽሮ ወጥና ሞትን ምን ያገናኘዋል? ምንም አያገናኘው። ሽሮ ወጥ እንዴት ትለቂያለሽ? በዚህ ሰው እያለቀ አለችኝ ማለት ነው። ይሄንን የምነግራችሁ ምሳሌ ነው፣ ምሳሌ እንዲሆናችሁ ነው። ምን ብላት ጥሩ ነው? አንቺ የት ነሽ ያለሽው ስላት ስራ ነኝ ስራ ነኝ ያለሁት። አሃ እኔም እኮ ስራ ነው የምሰራው። ይሄ ሽሮ እኮ ዩቱብ ላይ ይታይና ስራ ነው፣ እኔም እየሰራው ነው አንቺ እንደምትሰሪው። ለምን ከስራ አልቀረሽም ነው ያልኳት። ዛሬ ለምን ስራ ሄድሽ? ከስራ አትቀሪም ነበረ ዛሬ ታዲያ ስላት ምን ትበል መልስ ጠፋ። እና ምን ያገናኘዋል ሽሮ ወጥ ቪዲዮ ላይ ታየ፣ ሰዎች ሞቱ፣ በየጊዜው ሰው ይሞታል። ሰው በየጊዜው ነው የሚሞተው። ምንም የማያገናኘው ነገር ነው። ሰው ሞተ ወይ እዚህ ጋር አንድ ነገር ተፈጥሯል ብላችሁ ስራችሁን ታቆማላችሁ ውዶቼ? ስራ ይቆማል። እዚህ ጋር ይህን ጥያቄ ለእናንተም ነው የምጠይቀው። ምን ያገናኘዋል? ዘፈን አይደለም የለቀኩት ወይ ደግሞ ምንም ያረኩት ነገር የለም። ከሽሮና ከሽሮ ወጥ ጋርና የሰው መሞት ኢትዮጵያ ውስጥ አደጋ መኖር ምን ያገናኘዋል? እንግዲህ እስከዚህ ድረስ መጥፎ ነገራችሁን ወይ ደግሞ መጥፎነትን negative ነገሮችን ሊያንጸባርቁባችሁ ይችላሉ። ግን strong እንደ እኔ መልስ ቶሎ ስትመልሱ መልስ ስታገኙለት፣ ለምን ከዛ በፊት እኔ ያቺ ሴት ከዛ በፊት ስለ ቻናሌም አውርታኝ አታውቅም። ጥሩ ሰራሽ ብላ comment ም ሰታኝ አታውቅም። ቻናል ከፈትሽ ወይ ምንም አስተያየት አግኝቼ አላውቅም። ግን ያችን negative ግን በ comment ሳይሆን በመደወል ነው እኔን ልትመታኝ የፈለገችው ማለት ነው። እኔም መልስ ሰጠኋት፣ እኔም ገሰጽኳት። ከዛም በኋላም ደግሞ አልፎ አስተማርኳት በምክር፣ እንዲህ አይደረግም፣ ይሄ ማለት ይሄ ነው፣ ይሄ ስራ ነው፣ አንቺ ከስራሽ አልቀረሽም፣ እኔም ስራ እየሰራው ነው፣ ሽሮና ሰው መሞት ምንም አያገናኘው ብዬ አሳምኛት ለሌላ ጊዜ ያንን ነገር እንዳትጠቀም ለሌሎች አስፈላጊ እንዳልሆነ አሳምኛት፣ አስተምሪያት ለወጥኳት ማለት ነው። ይህን ምሳሌ መነገራችሁ እናንተም ስራ ብላችሁ ስትጀምሩ ሚዲያ ላይ ስትመጡ ብዙ መኮርኮም አለ፣ ብዙ ነቀፌታ አለ። ያንን ነቀፌታ ግን በ positive way ወስዳችሁ እናንተ ደግሞ እነዛን ሰዎች አርማችሁ እናንተ ደግሞ የነዛ ሰዎች negative እናንተን እንዲያጠነክራችሁ እንዲያበረታችሁ ልታደርጉ ይገባል። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ ውዶቼ። እና ይሄንን አምናችሁ ቻናል ከፍታችሁ ስሩ። ጣር ጥረ ግረ ብላ ነው ያለው የእግዚአብሔር ቃል። ስለዚህ ከጣርን ከሰራን የማይሆን ነገር የለም፣ የማይሆን ነገር የለም። የሰውን አፍ የሰውን negative ነገር አንፍራው፣ አትፍሩ። በቃ ሰው ሰው ነው፣ እንደኛው ሰው ነው። እና negative ነገር እንዳለ ደግሞ positive ደግሞ ሰው መዓት ነው ያለው። በጣም positive ኦች ብዙዎች ናቸው። ስለዚህ positive ኦቹ ስለሚበዙ እናንተ ስሩ። የገጠመኝ ነገር ይሄ ነው። ብዙ ነገር ሊገጥማችሁ ይችላል። እናንተ ግን ጎበዝ ሆናችሁ ለማለፍ ሞክሩ። የማያልፍ ነገር የለም፣ ያልፋል። የማያልፍ ነገር የለም፣ ያልፋል። እና በተቻለ መጠን ትክክለኛ ነገር እናስተላልፍ ለህዝባችን። ለህዝቡ ጤንነትም ጥሩ አይደለም። እንደገና ደግሞ ለራሳችንም ቻናል፣ ለራሳችንም ሞራል፣ ለራሳችንም confidence ጥሩ አይደለም። በውሸት መስራት ውሸት ጥሩ አይደለም። ውሸት አስጠያፊ ነገር ነው። በተረፈ በሌላ ቪዲዮ እስከምንገናኝ ይሄ እንግዲህ የሳሉን ሞክሩ። እናንተስ እንዴት ታስባላችሁ? እናንተስ ምን ታስባላችሁ? እንደገና negative ስለሚሰጧችሁ ስለሚኮረኩሙ ሰዎች ምን ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። በማንኛውም ነገር ላይ እኔ ይቀርቡኛል የምትሏቸው ሰዎች፣ እኔ support ያደርጉኛል የምትሏቸው ሰዎች ምን ገጥሟችኋል? እስቲ የእናንተን ሀሳብ አስተያየትም ጻፉልኝ። በስራችሁም ይሁን በኑሯችሁም በትዳራችሁም በምን የገጠማችሁ ካላችሁ ሀሳብ አስተያየታችሁን በ comment ጻፉልኝ። በሌላ ስራ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ በዚህ ሰናበታችኋለሁኝ።